ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ይህ ከትናንት ነሐሴ 3 ጀምሮ የጀመርነው ጋት ውሎ ነው። በቅድሚያ ለውድ ኢትዮጵያውያን በሀገር ውስጥም በውጭም ለምትገኙ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁኝ። ያው እንዳያችሁት በዛሬው ዕለት በመጨረሻ ሰዓት የተቀየረ ማለት ይቻላል። ያን ያህል detail የስፖርት መረጃም እውቀትም የለኝም፣ ንባቡም የለኝም። ግን እንደ ማንኛውም ኢትዮጵያዊ እጅግ እጅግ በጣም ደስ ብሎኛል። ያው ዛሬ በስፖርት ቱታ የመጣሁትም ይሄን sorry ደስታ ያለ መግለጽ ነው። ጀግናው ልጃችን እንደምታውቁት እንግዲህ ወንድማችን ሽንፈት የኔ ነው ብሎ የሽንፈትን ጽዋ የሽንፈትን ዋንጫ የሚወስድ የለም የለም፣ ባለቤት የላትም። ድል ደግሞ ባለቤቷ ብዙ ነች። በሽንፈት ምክንያት ጣት ስንቀሳሰር ነው የሰነበትነው። እነከሌ አንደኛው እከሌ ነው፣ እከሊት ነች፣ እነከሌ ናቸው ወዘተረፈ ስንል ነው የሰነበትነው። ከዛ ወጥተን አንድ ኢትዮጵያን አንድ ሊያደርግ የሚችለው ስፖርት ነው። በስፖርቱ ዘርፍ ታምራት ቶላ በማራቶን አንገታችንን ቀና ስላደረገን ከድብታ ከዚህ የፓሪስ ኦሎምፒክ ድብታ ስላወጣን በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። 2 ሰዓት ከ06 ደቂቃ ከ26 ሰከንድ አንደኛ ወጥቷል። ሁለተኛ ቤልጅየምን ወክሎ የሮጠው ባሽር አብዲ ከታምራት ቶላ በ21 ሰከንድ ወደኋላ ዘግይቶ 2 ሰዓት ከ06 ከ47፣ በ47 እና በ26 ያለው 21 ነው። የራሱን ግን ምናልባት በሽር አብዲ ቶኪዮ ብሮንዝ ነሐስ ሜዳሊያ ነበር ያገኘው። በዚህ በፓሪስ ኦሎምፒክ ብሮንዙን ወደ ብር ሜዳሊያ አሻሽሎ ለድል በቅቷል። በዚሁ ደግሞ ጀግናው ቀና እንድንል በኩራት ደረታችንን እንድንደፋ፣ I'm sorry፣ በኩራት ደረታችንን ነፍተን በዓለም አደባባይ በኩራት እንድንቆም ያደረገን ጀግናው አትሌት ቀነኒሳ በቀለ 39ኛ በመውጣት 2 ሰዓት ከ12 ደቂቃ ከ24 ሰከንድ በፈጀ ሰዓት 39ኛ ወጥቷል። እነ ኤሊድ ኪፕቾጌ ይጠበቁ የነበሩት ሩጫውን መጨረስ አልቻሉም። ምናልባት እንግዲህ ዛሬ ኢንዲፔንደንት ላይ የወጣው የኦሎምፒክ ውጤት የሚያሳየው አንደኛ ልጃችን በ622 ማሊያ የሮጠው ታምራት ቶላ ኢትዮጵያዊ 11 August 1991 የተወለደ በ2 ሰዓት በ6 ደቂቃ ከ26 አሸናፊ ሆኗል። ይሄ እጅግ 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 በጣም የሚያኮራ ነው። Then አሸናፊ ነው፣ ከፊት ቀዳሚ ነው። ሁለተኛ እንግዲህ አብዲ ባሸር ለቤልጅየምን ወክሎ የሮጠ 10 February 1989 የተወለደ ነው። እንግዲህ ከ3 ዓመት ከታምራት ቶላ በእድሜ ይበልጣል ማለት ነው። 2 ሰዓት ከ06 ከ47 ሰከንድ ከታምራት ቶላ በ21 ሰከንድ ዘግይቶ እየገባ ነው። ሶስተኛ ኪፕሩቶ ቤንሰን ኬንያዊ ነው። 17 March 1991 የተወለደ፣ more or less በእድሜ ከታምራት ቶላ ጋር ተመሳሳይ የሆነ 2 ደቂቃ ከ7 ሰከንድ ከ00 ነው የገባው። Behind የ34 ሰከንድ ዘግይቶ ማለት ነው። አራተኛ ካሪስ ኢሚሌ፣ አምስተኛ ገለታ ደረሳ በደንብ፣ no፣ ደረሳ ገለታ፣ ገልብጠው ስለሚጽፉት ነው ፈረንጆች። ደረሳ ገለታ በደንብ አብረው ከቀነኒሳ በቀለ ከታምራት ቶላ ጋር ሲሮጡ የነበሩ ናቸው። እጅግ እንግዲህ የፓሪስ ኦሎምፒክ በተለይ እነሱ የሮጡበት ዳገት ቁልቁለት ያለው እዛው ፈረንሳይ የሚኖር ወንድማችን አሻግሬም የጻፈው አለ። ቀጥ ያለ 2 ኪሎ ሜትር ዳገት ያለበት፣ እንደገና ቁልቁለት ያለበት፣ ከባድ ሙቀት፣ በተመሳሳይ ደግሞ humidity እርጥበት ያለበት፣ ቅዝቃዜ ያለበት በዛ ሩጦ ከገባንበት ድብት አውጥተውናል። አምስተኛ anyways ደረሳ ገለታ ወጥቷል። ስድስተኛ አኪራ አካሳኪ ጃፓን፣ ሰባተኛ ቲቤሎ ራማኮንጋና፣ ስምንተኛ ኮነር ማንቴዝ የአሜሪካ፣ ዘጠነኛ ክላይተን የንግ በተመሳሳይ አሜሪካ፣ ሳምሶን አማረ ኤሪትሪያ 10ኛ፣ Republic of South Africa ሎሬ ጋላንት እያለ ሄድና ኢብራሂም ሐሰን 14፣ ምናልባት በ39ኛ ይሄ ሁሉ ብሎ ወደ 39ኛ ስንሄድ 39ኛ ደረጃ የወጣው ቀነኒሳ በቀለ 13 1982 ነው የተወለደው። እንግዲህ ያለውን እድሜውንም ማየት አለብን። Well በሜዳሊያ ቢያጠናቅቅ እኔ ፍላጎታችን ነበረ ሁላችንም። Whatever ግን ሲያኮራን የኖረ፣ ለሌሎችም አትሌቶች እሱና ኃይሌን አይቶ inspire የሆነ፣ ሌሎች ደግሞ ተተኪዎች እሱን አይቶ inspire የሆኑት በ5 ደቂቃ ከ58 ዘግይቶ ማለት ነው። ቀነኒሳ በቀለ በ2 ሰዓት ከ12 ከ24 ጨርሷል። በጥቅሉ ውድ ኢትዮጵያውያን እንኳን ደስ አላችሁ። የዛሬው ጋት ውሎ የድል መታሰቢያ ይሆናል የሚል እምነት አለኝ። ሌላው እንግዲህ በትናንትናው ዕለት ህወሓት እንደ አዲስ ምዝገባ አግኝቷል። ዝርዝሩን አንብባችሁታል። የኢትዮጵያ ምርጫ ቦርድ እንደ አዲስ ነው የተመዘገበው። እንደ አዲስ መመዝገቡን ብቻም ሳይሆን በሌላ መልኩ ደግሞ ቀድሞ የህወሓት ሊቀመንበር የነበሩት አሁን ግን እንደ አዲስ ከሆነ፣ I'm sorry፣ ቀድሞ የህወሓት ምክትል ሊቀመንበር የነበሩት አሁን ግን ፓርቲው እንደ አዲስ ከተመዘገበ ገና በቀጣይ ምርጫ እስኪወሰን ድረስ ያው አባልም ልትሏቸው ትችላላችሁ። የህወሓት አባልም ላይሆኑ ይችላሉ። ገና እንግዲህ ፓርቲው እውቅና የሚያገኘው በምርጫ ቦርድ መሰረት የህጋዊ ሰርተፍኬት እውቅና አግኝቷል። ነገር ግን በቀጣይ እንግዲህ ዝርዝሩ ላይ እንደተቀመጠው በቀጣይ ጊዜ ጠቅላላ ጉባኤ አድርጎ አመራሮቹን ያስመርጣል። ነገር ግን አቶ ጌታቸው ረዳ ይሄ ምርጫው የተካሄደበት መጠን ፊርማ የፈረሙም ሰዎች የተጭበረበረ ነው። ስለዚህ ህጋዊ እውቅና ትናንት በ3 የተሰጠው ህጋዊ እውቅና void ሊሆን፣ ውድቅ ሊሆን ይገባል የሚል ማመልከቻ ወይም ጽሁፍ ጽፈዋል ለኢትዮጵያ ምርጫ ቦርድ። የኢትዮጵያ ምርጫ ቦርድ ለምን የተጭበረበረ እድሜያቸው የተጭበረበረ፣ የነ ደብረ ጽዮን የነ ፈትለወርቅ በእድሜ ደረጃ እድሜያቸው የተጭበረበረ፣ ያው ሲገባ መታወቂያም አብሮ attach መደረግ መቻል አለበት። እንግዲህ ፓርቲ መስርተናል ስለምናውቀው ፊርማ ትክክለኛ ፊርማ የሆነ፣ የቀበሌ መታወቂያ ያለው፣ ትክክለኛ አድራሻ በእድሜ ያንን የተሳሳተ ማስገባት ደግሞ እስር ሁሉ ያስከትላል። ለምሳሌ እኔ እድሜን 24 ነው ብዬ እድሜን ባስገባ እና void መሆኑ ቢታወቅ የፓርቲው ፈቃድ ከመነጠቅ ባለፈ እኔም በህግ ተጠያቂነት መሆንበት አለ። ዞሮ ዞሮ አቶ ጌታቸው ረዳ የትግራይ ክልላዊ መንግስት የጊዜያዊ መንግስቱ ፕሬዚዳንት ቅሬታቸውን አስገብተዋል። እንግዲህ እሱን ቅሬታ የኢትዮጵያ ምርጫ ቦርድ እንዴት ያየዋል፣ ምን አይነት ምላሽ ይሰጥበታል የሚለውን እሱን ተከታትለን እንመለሳለን። ምናልባት ደግሞ ሌላው በሶስተኛ ደረጃ የኢትዮጵያ ሶማሊያ ግንኙነት መሻሻል እያሳየ ነው የሚል የጋሪ ኦንላይን ሌሎችም እየተቀባበሉት ነው። Ethiopia agrees to respect Somali sovereignty ይላል። ኢትዮጵያ የሶማሊያን ሉዓላዊነት ለመቀበል ብቻም ሳይሆን ለማክበር ተስማምታለች የሚል ጽሑፍ ይዞ ወጥቷል። እና እንግዲህ ያው ተመልከቱ ዞር ዞር ብላችሁ፣ የኢትዮጵያ ውድቀት ደስታቸው፣ ስኬቷ ሀዘናቸው የሆኑ ሰዎች ዛሬ ነገ ከነገ በስቲያ የሚዘግቡትን ዘገባ ታያላችሁ። ይሄ የጨረቃው የወደብ ስምምነት ተሰረዘ አላልናችሁም ወይ ወዘተረፈ የሚል ድቤ እንዲመቱ ይጠበቃል። ዞሮ ዞሮ ምንድን ነው ከቱርክ የውጭ ጉዳይ ሚኒስትር አካባቢ leak ያደረገው መረጃ ኢትዮጵያ የሶማሊያን የግዛት አንድነትና ሉዓላዊነት ልታከብር ተስማምታለች። ይህንንም informal ስምምነት Rubber stamp እንግዲህ rubber stamp እንደምታውቁት ይሄ በእንግሊዘኛ rubber stamp ማለት informal የነበረውን automatically እውቅና ለመስጠት በቀጣይ ሳምንት September 2 ማለት አሁን እንግዲህ በቀጣይ ቱርክ አንካራ ላይ በሚደረገው እውቅና ይህንን የሶማሊያን ሉዓላዊ ግዛት የግዛት አንድነትና ሉዓላዊነት እውቅና ልትሰጥ ተስማምታለች። ይህም ስምምነት የመጣው ይላል ጋሮዌ ኦንላይን ገብታችሁ ብታዩት ዛሬ የወጣው በ detail እናየዋለን። በ detail ምን ማለት ነው? ሌሎችም ከ2011፣ I'm sorry፣ ከ2016 ዓመት በኋላ ተቋርጦ የነበረው diplomatic tie ወይም diplomatic ግንኙነት በሶማሊያና በኢራን መካከል ያለው እንደገና ተጀምሯል። ይሄስ ምን ማለት ነው? ቀጠና implication የሚለውን እናየዋለን። ዞሮ ዞሮ በጋርዌ ኦንላይን ይዞት የወጣውን ላንብብላችሁ ብዬ ነው፣ ጊዜ እንዳልወስድባችሁ። Maximum 15 ደቂቃ ነው tip እናደርጋለን ብለን የተስማማ ነው እና ያው የተስማማ ነው ስላችሁ ጊዜያችሁን ላለመውሰድ ማለቴ ነው። Sorry፣ ጋርዌ ምንድን ነው? ሁለቱ የሶማሌላንድ ፕሬዚደንት ሙሴ ቢሂና የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ ጅቡቲ ውስጥ ተገናኝተው ከዚህ በፊት የነበረው MOU ኢትዮጵያና ሶማሌላንድ የተፈራረሙት MOU ውድቅ ሆኖ ቀሪ ሆኖ ነገር ግን ስምምነቱ በኢትዮጵያና በሶማሊያ መካከል እንዲካሄድ ተመሳሳይ access ያው አሁን ትናንት የነበረው ሰነድ አለ MOU signed between Ethiopia and Somaliland። አሁን እሱ ይቀርና MOU signed between Ethiopia and Somalia ይሆናል ማለት ነው። ግልጽ ነኝ። እኔ ይህን ገዝቻለሁኝ። ስገዛ የተስማማሁት ከሆነ XYZ ከሚባል shop ጋር ነበር። No ግዢው ይጸድቃል። ነገር ግን let the agreement become given all that ይሄ እንዳለ agreement ኡ ከ ABC ሳይሆን ወይ ከ XYZ ነው ብዬ ከተነሳሁ የመጀመሪያው የገዛሁት ስምምነት MOU የተስማማሁት ከ XYZ ሳይሆን XYZ is not entitled to sign up agreement with you፣ ከአንተ ጋር ለመፈራረም capacity የለውም። Whatever ይሄ ዓለም አቀፍ ከምንለው ከ recognition ከ de jure recognition ስለሌለው መፈራረም የሚችለው ABC ነው። ከ ABC ጋር ተስማማ። ነገር ግን ይህንን ትወስደዋለህ። So ኢትዮጵያ ከሶማሊያ ከእኛ ጋር ተፈራረሚ፣ ከእኛ ጋር ትፈራረሚና ምንድን ነው የሚሆነው? የባህር በሩን ትወስጃለሽ፣ እንዳለ ባለበት ይቀጥላል። ይሄ የሶማሌላንድን የአገርነት ጥያቄ ውድቅ አያደርገውም ወይ? አሁንስ ሶማሌላንድ ይሄንን የተፈራረመችው ከኢትዮጵያ ጋር መሆኑ ችግር አይፈጥርም ወይ የሚል ሌላ argument፣ ሌላ debate ሊፈጠር ይችላል። ግን still እንደ ሀገር ካልታወቀች ይህንን ማልማቱ የኢትዮጵያ መንግስት በዛ አካባቢ መሄዱ ወይንም አሁን የነበረው interest ኡ ብሪታንያ ውስጥ ያለውን ጥያቄ ያቋቋሙት አለ፣ at minister level ዓለም አቀፍ እውቅና አፈላለግ ያቋቋሙት አለ። እነዛ ሁሉ የሚያደርጉት ጥያቄ ተሰብስቦ የእውቅና ጥያቄው ይቀጥላል። ስምምነቱ ግን ከማን ጋር ይሁን ነው? የእውቅና ጥያቄው ሊቀጥል ይችላል። እናንተ የተፈራረማችሁት ስምምነት ግን ይቅርና ስምምነቱን ከእኛ ጋር ተፈራረሙ ነው የሚለው። እዚህ የወጣውን ጽሑፍ ላንብብላችሁ። The development signifies the rejection of the previous understanding between Abiy Ahmed and Muse Bihi ይላል። እድገቱ አሁን ያለው ኢትዮጵያ agrees to respect Somalia sovereignty፣ ሉዓላዊነቷን እና የግዛት አንድነቷን ለመስማማት ለመቀበል መስማማቷ ከዚህ በፊት የነበረውን ስምምነት ቀሪው void ውድቅ ያደርግና ሌላ አዲስ ስምምነት እንዲፈረም ያደርጋል ይላል። ምንድን ነው የሚለው? Additionally, Somalia has agreed to grant Ethiopia's access to sea። አሁን የኢትዮጵያ መንግስትም ከዚህ በፊት ብሏል። ኬንያም ከሰጠችን፣ ሶማሌላንድም ከሰጠን፣ ፑንትላንድም ይስጠን፣ ጅቡቲም ይስጠን፣ ኤርትራ የእኛን ህጋዊ legitimate ተፈጥሯዊ natural ታሪካዊ historic at ethnic level ደግሞ አፋር እዚህ ያለው እዛ ቀይ ባህር ይህ ሁሉ የሚያሟላውን አሰብን ወስዳለች። ስትወስድ አሳልፎ የሰጧት ሰዎች አሉ። እንደሚያልፉ ያልገባቸው፣ ስልጣንና ሀገርን ለያይተው የማያዩ፣ ትልቅነት ውርደት የሚመስላቸው፣ ውርደት ትልቅነት የሚመስላቸው ሰዎች የኢትዮጵያ ሉዓላዊ፣ ተፈጥሯዊ፣ ሉዓላዊ፣ ታሪካዊ፣ ህጋዊ፣ በጎሳ ethnic level የሚወሰነውን አንድ ቤተሰብ አንደኛ የባህር በር እንዲያገኝ አንደኛው ግን እንዳያገኝ፣ ቤት እንኳን ለሁለት ሲከፈል ሁለቱም የመውጫ በር ከሌለው የመውጫ በር ትካፈላለህ። At least በጋራ እንኳን ስትለይ። Anyways ትልቅነት ውርደት፣ ውርደት ትልቅነት የሚመስላቸው ወራዶች ማንም ሊሆን ይችላል። እሱን አሳልፈው ሰጥተዋል። ያው ማንም ሊሆን ይችላል ሲባል definitely ይታወቃል። መወቃቀስ ስለማይጠቅመን ነው። ኢህአዴግ ነው አሳልፎ የሰጠው። መለስ ነው አሳልፎ የሰጠው። ሰጥቶም አልበቃው። ምንድን ነው ያለው? የግመል ውሃ ያጠጡበት። ተቃዋሚዎች ምርጫ 97 ላይ የባህር በር ሲጠይቁ ተቃዋሚዎች በጉልበት የባህር በር ማምጣት ይፈልጋሉ እያለ ሲከስ ነበር። ያንን የሚከሰው ኤርትራ ወይ ጅቡቲ፣ ኬንያ፣ ሶማሊያ አይደለም። ራሱ ሲከስ የነበረ ውርደት ቀለባቸው፣ ውርደት መለያቸው የነበሩ ሰዎች ናቸው። ትናንት የተዋረዱት አንሷቸው ዛሬም ለእነሱ ውርደት ኩራት ነው። የሚያዋርዱት ህዝብን ነው። በህዝብ ስቃይ እንግልት መክበር የሚፈልጉ ዛሬም ያ nostalgia ይዟቸው እየተንገታገቱ ነው። I think አሁን ተገፍተው እየወጡ ነው። Anyways, additionally ይላል፣ Somalia has agreed to grant Ethiopia's access to sea። ሶማሊያ ለኢትዮጵያ የባህር በር ለመስጠት ተስማምታለች እና with the signing to be conducted by the federal government of Somalia, FGS and Ethiopia. So ዶክተር አብይ አህመድ ከሙሴ ቢሂ ፈረመ፣ ከሐሰን ሼክ መሐመድ ፈረመ፣ ሌላ ጉዳይ ነው። ዋናው የኢትዮጵያ የባህር በር ጥያቄ access to sea, access from access to and from the sea፣ ወደ ባህር በር፣ ከባህር በር ወደ ኢትዮጵያ መምጣት ጥያቄ ጥበብ በተሞላበት መሪነት፣ አመራር ሰጭነት ለውጤት በቅቷል። አሁንም በድጋሚ እንኳን ደስ አለን ማለት እፈልጋለሁ። This agreement will be officially announced at upcoming meeting in Ankara። አንካራ ላይ ስምምነት ይደረጋል። አሁን September 2 ላይ as stated by Turkish Foreign Minister Hakan Fidan ይላል። The latest development confirms earlier suspicion that the federal government was aware of Somaliland Ethiopia agreement but rejected certain terms. The deal comes just days after the President Hassan Sheikh and Somaliland President Bihi meet in Djibouti with President Somali Omar Guelleh. ሁለቱ የጅቡቲ ፕሬዚደንት እስማኤል ኦማር ጉሌህ ምንድን ነው ያደረገው? ሁለቱን ሙሴ ቢሂንና ሐሰን ሼክ መሐመድን አገናኛቸው። እንግዲህ ይህ ግንኙነታቸው ኢትዮጵያ at any cost የባህር በር እንድታገኝ ድጋሜ ድጋሜ መንገዱን ከፍቶልናል። ዛሬ እንግዲህ ይሄም መረጃ ድል ነው። እንኳን ደስ አላችሁ ለኢትዮጵያውያን፣ ትውልደ ኢትዮጵያውያን። ሁላችን እናልፋለን፣ ትውልድ ግን አያልፍም። እንኳን ደስ አላችሁ። በተመሳሳይ ታምራት ቶላ ባስመዘገበው ድል እንኳን ደስ አለን፣ እንኳን ደስ አላችሁ። Subscribe ያላደረጋችሁ subscribe አድርጉ፣ share አድርጉ፣ comment አድርጉ፣ like አድርጉ። ጋት ሚዲያን በ super chat በ super thanks ደግፉ። ድጋፋችሁ በጣም ይፈልጋል። መልካም ቀን ይሁንላችሁ። በዝርዝር ጉዳዮች በጋት ዕለታዊ በኋላ ተመልሰን እንገናኛለን። አመሰግናለሁ። Thank you። መልካም ጊዜ። ደህና ሁኑ።